ቀደምት የስልጣኔ አሻራዎችን ለአንድነትና ለሀገራዊ ብልጽግና ጥቅም ላይ ማዋል ይገባል ተባለ። የሕዝብ ተወካዮች፣ የፌዴሬሽንና የክልል ምክር ቤቶች የላሊበላ ውቅር አብያተ ክርስቲያናትን ጎብኝተዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት የቀደምት ኢትዮጵያውያንን ጥበብና የስልጣኔ አሻራ መገንዘብ ያስችላል ብለዋል። የላሊበላ ውቅር አብያተ ክርስቲያናት ቴክኖሎጂና ሌሎች ዘመነኛ አሰራሮች ባልተስፋፉበት ኢትዮጵያውያን ከጥንት ጀምሮ አገራቸውን ወደ ስልጣኔ ማማ ለማድረስ በአንድነት ታሪክ ሲሰሩ እንደነበረ አመላካች መሆኑንም ገልጸዋል። በመሆኑም ኢትዮጵያውያን አሁንም ታሪክ፣ እምነት፣ ባህልና ወጋቸውን በመጠበቅ አገር ለማሳደግ በሚደረገው ጥረት አንድነታቸውን እንዲያጠናክሩም ጠይቀዋል።
እምነቶቻችን ጠብቀን፣ ወጎቻችንን ጠብቀን ግን አንድ አገር ለመገንባት ሁላችንም ከተለያየ ቦታ እንደሚመነጭ ምንጭ ሁላችንም አንድ ላይ መጥተን ትልቅ ነገር መስራት እንደምንችል ይሄ ትልቅ ምልክት ነው። ስለዚህ ያን ደግሞ የሀገራችን ሕዝብ ተገንዝቦ አሁን በምንሰራው በየትኛውም ስራ የተለያየ ልዩነቶች እንኳን ቢኖሩን አንድ ላይ ቆመን፣ እምነት ያለን ህዝቦች ነን፣ ወግ ያለን ህዝቦች ነን፣ ባህል ያለን ህዝቦች ነን። አንድ ላይ ቆመን ያሉ ፈተናዎችን ሁሉ መሻገር እንደምንችል ትልቅ ምልክት ነው።
የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ በበኩላቸው የላሊበላ ውቅር አብያተ ክርስቲያናት ኢትዮጵያ በእርግጥም የስልጣኔ ማማ ላይ እንደነበረች የሚያሳይ መሆኑንም ተናግረዋል። ቀደምት ኢትዮጵያውያን ያወረሱንን መልካም ስራዎች እንደ ስንቅ ይዘን ለቀጣይ ሀገራዊ ግንባታና ለማህበራዊ ትስስር የሚጠቅሙ ጉዳዮች ላይ ማተኮር እንደሚገባም መክረዋል።
በእርግጥም ሀገራችን የስልጣኔ ማማ ላይ እንደነበረች የሚያሳይ፣ እንዴት አባቶቻችን ጥበበኞች እንደነበሩ የሚያሳይ፣ ለአሁኑ ትውልድ ብዙ የሚያስተምር ነው። አሁን ያለውን ሁኔታ መለወጥ እጅግ በጣም አስፈላጊ ይሆናል። ከዚህ ቀደም ከነበሩት ታሪኮች ብዙ የምንማራቸው አሉ። በተለይ መልካም መልካሙን ለቀጣይ የሚጠቅሙትን፣ ለልማታችን፣ ለእድገታችን፣ ለሰላማችን፣ ለአንድነታችን የሚጠቅሙ ጉዳዮች ላይ በደንብ ማተኮር ይጠይቃል።